አውቀዋለች፣ ግን ለእኔ እሞታለሁ በዚህ ቀን አላለችኝም። እናቴ ሞተች። ከሞተች በኋላ ያው ልጅም በኦፕሬሽን ነው የወለድኩት። ከሞተች በኋላ እኔ በጣም ታመምኩ። ታምሜ ሐኪም ቤት ገባሁ። ሱቁ ሳይነካ ወንድሞቼ እያሳከሙኝ ማለት ነው። ከዛም በቃ በሆዴ ያለ ነገር መታየት አለበት ስል ጠጠር ምናምን አለብሽ አልኩ። የኩላሊትና የአማት ጠጠር ማለት ነው። ኦፕሬሽን ሆኜ ምናምን እንዳልኩሽም የመጀመሪያ ሌላ ትዳር ነበረኝ። እናቴ ነው የምታሳድጋት የነበረ ሴት ልጅ። እሱም ሳገባም አልደበኩትም። ትዳር ነበረኝ፣ ልጅ አለች፣ ያለችው ከእናቴ ናት ምናምን አልኩ። እናቴ ከሞተች በኋላ ደግሞ ልጅ ይዘሽ አባትሽ ይዘሽ ሂጂ አለኝ። ከመጣኋት በኋላ እሱ ተቀየረ። እንዴ ትናንትና እኮ ልጅ አለኝ ብዬ ነግሬሃለሁ፣ አሁን ለማን ልጣላት አልኩት። አባቴ ከኔ ጋር መጥቶ ነበር። የእሱ ሁኔታውን አህላቁን ሲያየው ልጅቷ ይዣት ልሂድ አለኝ። አባቴ አልኩት፣ እናቴ እኮ አላማከረችኝ፣ እሞታለሁ አላለችኝ። በድንገት አጣኋት። ነገ አንተስ ብትሞት እች ልጅ ለማን እጥላታለሁ? ልጄ ናት፣ ለማን እሰጣታለሁ አልኩት። አባቴ ሽማግሌ ሰብስቦ ይዞ መጣ። ልጄ ትዳርሽ ይሻልሽ፣ ልጅቷ ይዣት ልሂድ አለኝ። መስጊድ ላይ ቁጭ ብዬ ከሆነ ልጄን አሳድጋታለሁ፣ አልሰጥም አልኩት። አስፋልት ላይ ያለ ሰው ከረሜላ አንስቶ ምናምን ይሰጣል። ይሄ አሁን ባለቤቴ ማለት ነው። ግን ለልጄ ምናምን ልጁን አዝላ ሱቅ ትወጣለች። ለልጁ ከረሜላ ይሰጣል። አሁን እሷ 9 ዓመት ከ5 ወር ምናምን ከ6 ወር እንደዚህ ትሆናለች። የእሷ ከረሜላ አይሰጣትም ነበር፣ ይሰማኝ ነበረ። ከዛም እሷ ማስተማር አቅም አነሰኝ። ትምህርት እናስተምራታለሁ፣ የሰው ልጅ አላስተምርም አለኝ። ተደብቄ ምናምን ከአረብ ሀገር ያመጣኋቸው ልብሶች ምናምን እየሸጥኩ ምናምን የእሷ ትምህርት ቤት አስገባኋት። ቁርአን መቅራት ትፈልጋለች። ከእሷ እኩያ ምናምን ቁርአን ይቀራሉ ግን
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እና የተከበራችሁ የቻናል ቤተሰቦች እንደምን ናችሁ? ደህና ናችሁ ወይ? አላችሁ ወይ? ሰላማችሁ ብዝት ይበል። እንግዲህ እንደተለመደው ወደ እናንተ መጥቻለሁ። ዛሬም በሚያሳዝን ነገር ነው የመጣሁት። በጣም ልቤ በተሰበረ፣ በጣም በቃ እንደበላችሁ ማታ እንቅልፍ አልመጣ ብሎ እንቅልፍ በአይኔ አልዞር ብሎ በጣም በቃ ውስጤን ስትበላኝ ያደረች ልጅ ነበረች። በዚሁ አጋጣሚ እሱን ላካፍላችሁ ነው የመጣሁት ማለት ነው። ወንድን ካመናችሁ ወንድን ይቅረባችሁ፣ ወንድን አትከተሉ። በቃ ይከተላችሁ እንጂ አትከተሉ። እና ስለ አንዲት እህታችን ነው። ሁላችንም ህይወት ላይ ያለ ነገር ነው ይሄ ነገር። ብዙውን ጊዜ እኛ ጀግና ሆነን ችለን የምናሳልፈው ነገር ቢሆን እንጂ ብዙዎች አረብ ሀገር ባሉ ልጆች እህቶቻችን በህይወታቸው ላይ የሚከሰት ነገር ነው እና እሱን ላስተላልፍ ነው የመጣሁት። እንግዲህ ቀጥታ ወደ ጉዳዩ እንገባለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንደምን ከረማችሁ? እንዴት ናችሁ? ክርስቲያን ቤተሰቦች ሰላም ሰላም ብያለሁ። ፈጣሪ ሰላም እዝነት አይለያችሁ። እንግዲህ ዛሬ የመጣሁት ወደ እናንተ የተሰማኝን ለእናንተ ላካፍል ነው። አንዳንድ እህቶቻችን እኛም ላይ ያለውን ችግር እያየን ነው ብዙ ጊዜ የሚደርሰው ማለት ነው። እንግዲህ like፣ share፣ subscribe በማድረግ እንድትተባበሩ በትህትና ጠይቃችኋለሁ። ነባር ቤተሰቦቼ like እና share እያደረጋችሁ እንድትተባበሩ፣ አዳዲስ ቤተሰቦቼ ደግሞ like፣ subscribe በማድረግ እንድታሳድጉ ቅመሞቼ። በዚህ አጋጣሚ በ like ጀምሩት። ቪዲዮ ስትጀምሩት በ like፣ like አትሰስቱ። Like ምንም አይጠቅማችሁም ለእናንተ፣ ለዚህ ሰው ሲመጣ like ይጠቅማል ማለት ነው። እና እኔ አንድ ያስለቀሰችኝ እህት ይዤ መጥቻለሁ ዛሬ። እውነት አሁን ራሱ ሳያት ማለት ነው በጣም ነው የምታስለቅሰኝ ማለት ነው። ለአኑ በጣም የሚያስለቅስ ነው። እናት በህይወት እያለች ዋዛ እናረጋታለን። እናት በህይወት እያለች እንቀልድባታለን። እናት ትኑርልን። እናትን አትንኩ። ሴት ልጅ ማለት እናት ናት። ሴት ልጅ ማለት ለእኛ እናት ናት። ምን ያክል ዋጋ እንደምትከፍል፣ ምን ያክል ለእኛ መስዋዕት እንደምትሆን ብታውቁ እናትን አትንኩ ነበር ወንዶች።
ትላንት የወለደቻችሁ እናት ናት። ዛሬ የምትወልዱት ደግሞ ሴት ልጅ ይኖራችኋል፣ እህት ይኖራችኋል። ሁላችሁም ማለት ነው ወንዶች። በዚህ አጋጣሚ ኧረ ተው ሴትን አትበድሉ። ኧረ ተው፣ በሴት ይሄን ያክል ግፍ አይገባትም። ሴት ማለት ሩህሩህ ናት። ሴት ማለት ቤተሰቦቿን ትታ ወደ አንተ የምትመጣ ጀግና ናት። ሴት ማለት ወንድን መርጣ ቤቷን ትዳሯን መርጣ አንገቷን ደፍታ የምትኖር ናት። በዚህን ታክል አትበድሉ። ሴትን በዚህን ታክል አትበድሉ ጭራሽ። ሴት ማለት እናት ናት። እናት የለህም? እናት አልወለደችህም? ወልዳለች እኮ። እናትህ ስትነካ፣ እናትህ ስትበደል ቁጭ ብለህ ታያለህ? ያስችልሃል? ይህን ታክል እንባ ስታፈስ በጣም ያሳዝናል። ኧረ ተው ወንዶች ተው፣ በዚህ ልክ ሴትን አትጉዱ። በዚህ ልክ ሴትን ባትጎዱ ደስ ይለኛል። በዚህ ልክ ሴትን አትጉዱ። አስፈላጊ አይደለም፣ አይጠቅማችሁም። የሴት እንባ ምንም አይሰራም። አንተ አሁን እቺን ልጅ እንደዚህ ያረከው ልጅ ለአንተ ምንም አይጠቅምም። የእሷ እንባ ይሄን ያክል ያለቀሰችው እንባ አይጠቅምም። እናቴ ለእኔ ሁሉ ነገሬ ነው አለች፣ አስለቀሰች። ሁሉ ነገሬ ናት ለእኔ፣ እሷ እያለች ምንም አይከፋኝም ነበር፣ እኔ እያለሁ አይከፋሽም ትለኝ ነበር አለች። አስለቀሰችኝ። የምር በጣም ነው ያስለቀሰች። ቆይ አንተ እናት የለህም? እናት የላችሁም ወንዶች? እህት የላችሁ? ልጅም እኮ ሊኖራችሁ ይችላል ነገ ቀን። በሴት ልጃችሁ እኮ ይሄ በደል ሲፈጠር፣ ይሄ በደል ሲከሰት ቁጭ ብላችሁ ማታይ ወንዶች ሊኖራችሁ ልትኖሩ ትችላላችሁ። ለምን ብላችሁ ነው ይሄን የምታደርጉት? ኧረ ተው፣ አላህን ፍሩ። ወዴት እየሄዳችሁ ነው? ሴት ልጅ በዚህ ልክ ማሰቃየት። ኦፕሬሽን ተደርጋ ሰው ሀገር ሄዳ ስትሰራ ፎቅና ታች እየሰራሁ አለች። ኦፕሬሽን የተፈታብኝ አለች። ኦፕሬሽን የተፈቶብኛል ልምጣ ስል ፈትቼሻለሁ እንዳጨቀጭቅኝ የራሴን ህይወት እየኖርኩ ነው። በማ በእሷ ብር በእሷ ላብ ነው ህይወትን የምትኖረው። ኧረ ህይወትን አላህ እድሜ ልክህን ሲበጠብጠው ያኑረው ኢንሻአላህ። አታርፋትም። አላህ አያሳርፍህም ኢንሻአላህ፣ አታርፍም። በሴት ብር የሚነግስ፣ የሴትን ብር ቁጭ ብሎ የሚጠብቅ ወንድ መቼም አያልፍለትም፣ አያልፍልህም። እሷን እንዲያስለቅሰህ፣ እሷን እንደዚህ ደም እንባ አስረጭተህ፣ ጉልበቷን አሳጥተህ፣ ጤንነቷን አሳጥተህ የወሰድከው ብር ለአንተ ምንም አይጠቅምም። ይህን ልታውቅ ይገባል። የሴት ብር ለእናንተ ምንም አይሰራም። ብትችሉ በራሳችሁ ጉልበት ተጣጥራችሁ ሴት ልጅ ለማኖር ሞክሩ። የሰው ልጅ ጤንነት እስካለው ድረስ፣ የሰው ልጅ ጉልበት እስካለው ድረስ ምንም የሚያንሰው ነገር የለም። ጤንነት ጉልበት ካለ የሰው ልጅ ወጥቶ መስራት ነው። የሴትን እጅ ከመጠበቅ፣ የሴትን ብር ለማጭበርበር ለመጠበቅ ليش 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 አስፈለገ? በዚህም ታክል ወልዳ እንኳን ማታርሳት፣ ወልዳ እንኳን የት ደረስሽ ማትላት፣ ሰው ሀገር ትላንት እንደ ሻማ ቀልጣ አንተ ሌላ ሴት አምጥተህ ስታገባ አታፍርም? ትኖርበታለህ። እንደ ኢንሻአላህ ከእሱ ጋር አላህ ቀብር ያስገባሃል። አትኖራትም፣ አያኖርህም። የሰው የእሷ እንባ አይተውም፣ አላህ አይተውህም። በዚች ምድር ላይ ብትደሰት ነገ ቀን አላህ ሐቋን ያወጣላታል። እናቴ ለእኔ ሁሉ ነገሬ ናት። እናት እኮ ለሁሉ ሁሉ ነገራችን ናት። ማን እንደ እናት! እናት ለእኛ እንደ ሻማ ትቀልጣለች። እኛን አሳድጋ እንኳን ልጅ ቢኖራችሁ ልጃችሁን አትጥሉ። እናትን የሚነካ እሱ የተረገመ ቢሆን እንጂ እሱ ጭንቅላት የለውም። ሴት ልጅ ማለት፣ ምስት ማለት እናት ናት። ሴትን አትንኩ፣ ሴትን አትበድሉ። አይጠቅማችሁም፣ ምንም አይጠቅማችሁም፣ የምር አይጠቅማችሁም። አድርሱልኝ ለእነዚህ አይነት ወንዶች፣ ሴትን ለሚበሉ፣ ሴትን ለሚያስለቅሱ፣ ሴትን ለሚዘርፉ፣ ሴትን እረፍት ለከለከሉ፣ ሰላም ላሳጡ፣ ጤንነቷን ላሳጡ ወንዶች አድርሱልኝ። እናንተ አላህ አያሳርፋችሁ እድሜ ልካችሁ ኢንሻአላህ። አታርፏል፣ አታርፉም ኢንሻአላህ። ሴትን የምታስለቅስ ወንድ፣ ሴትን የምትበድል፣ ሴትን አረብ ሀገር ሽጠህ አንተ ከሌላ ሴት የምትዝናና ወንድ አላህ እድሜ ልክህን እሳት ይርጭብህ ኢንሻአላህ። አሚን በሉ። የምር የኔን ህይወት የመሰለኝ፣ እኔ የኖርኩት መሰለኝ።
ልጅ ማንም ሴት ልጅ ትዳሯ ላይ ጥሩ ህይወት ኖሯት አይደለም። ግን ደግሞ በዚህም ታክል ጭራሽ ጭራሽ እሷ በሰራችው ንብረት፣ እሷ በለፋችው ብር ወንድ ሴት አምጥቶ ቤቷ፣ ይሄ ከድፍረትም ድፍረት ነው። አላህ አንተን እድሜ ልክህን ስታለቅስ እንደሷ እንባ ስትረጭ የምትኖርበት፣ በእድሜ ልክ ስትሰቃይ የምትኖርበት ጊዜ ይመጣል። ይሄን አትርሳ ወንድ። ሴትን አስታውስ፣ ልጅህን አስታውስ፣ እናትህን አስታውስ፣ እህትህን አስታውስ።